እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ሰላም ክቡራንና ክቡራን የታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ማን ዩናይትድ ኢንፎ ወደ እናንተ መደመጡን ጀመረ። ዛሬ ከእናንተ ጋር በሚኖረን ቆይታ international break ላይ የነበረው የማንቸስተር ዩናይትድ ተጫዋቾች ምን አይነት ጊዜ አሳለፉ፣ እነሱን እንቃኛለን። ጉዳት ማን አስተናገደ፣ ከጉዳት ማን ነጻ ሆነ፣ እንዲሁም ደግሞ ያሳለፉት ደቂቃ፣ performance፣ ወደ የትኛው ስታዲየም ሄዱ፣ ወደ ዓለም ዋንጫ ማንን የመመልከት እድል አለን፣ እነዚህን ጉዳዮች እየቃኘን ከእናንተ ጋር ቆይታ እናደርጋለን። ወደ ዓለም ዋንጫ ካመሩ ወይም ደግሞ የዓለም ዋንጫ ማጣሪያዎችን ካረጉ እንዲሁም ደግሞ የወዳጅነት ጨዋታ ካረጉ ተጫዋቾች ጋር ቆይታ እናደርጋለን። ብራያን ምቤሞ፣ አማድ ዲያሎ፣ ቤንጃሚን ሴስኮ፣ ብሩኖ ፈርናንዴስ፣ ካስሜሮ፣ ማኑኤል ኡጋርቴ፣ ፓትሪክ ዶርግ፣ አልታይ ባይንደር፣ ሌኒ ዮሮ የመሳሰሉ ተጫዋቾችን እንመለከታለን። አብራችሁን ቆዩ። Subscribe አድርጋችሁ አድምጡን። ደግሞ ሀሳብ አስተያየቶቻችሁን ስጡን። International break ከነበሩ ጨዋታዎች ውስጥ የማንን ተመለከታችሁ? የሀገራት ጨዋታ የማንን ተመለከታችሁ? የፖርቱጋል ወይስ የኡራጋይ ወይስ የብራዚልን፣ የአይቮሪ ኮስት የትኛውን ጨዋታ ተመለከታችሁ? ጻፉልኝ የ comment መስጫው ባር ላይ። እንዲሁም like አድርጋችሁ ቪዲዮን ጀምሩ። ሁሉንም ስለምታረጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ስንመለስ ሁሉንም እንቃኛለን አንድ በአንድ። የ2025/26 የውድድር ዘመን የመጀመሪያው international break ትናንትና ምሽት ዘግየት ብሎ በተከናወኑ የላቲን አሜሪካ እግር ኳስ ጨዋታዎች ተጠናቋል። በዚህ ዓመት የሚከናወኑ የ international break ጨዋታዎች ወይም ደግሞ የሀገራት ጨዋታዎች በጣም ወሳኝ ናቸው ለተጫዋቾች። ምክንያቱም ዓለም ዋንጫ የሚከናወንበት season ነውና በብሔራዊ ቡድናቸው ውስጥ ቋሚ ተሰላፊ መሆን የሚያረጋግጡበት እንዲሁም ደግሞ ለመመረጥ ወሳኝ ብቃታቸውን የሚያሳዩበት ጨዋታዎች ናቸው። ለአውሮፓዎች ገና የ international break የዓለም ዋንጫ ማጣሪያ ጨዋታዎቻቸውን እየጀመሩ ነው የሚሆኑት። ላቲን አሜሪካዎች ደግሞ በዚህኛው ሳምንት የዓለም ዋንጫ ማጣሪያዎቻቸውን ሙሉ በሙሉ ጨርሰዋል። በቀጥታ የሚያልፉት ከ1 እስከ 6 የወጡ ሀገራት ታውቀዋል። እንዲሁም ቦሊቪያ በ playoff ከኦሽኒያ ሀገራት ጋር የምትጫወት ይሆናል። ሶስት ሀገራት ደግሞ በላቲን አሜሪካ ወድቀዋል። ቬንዙዌላ፣ ፔሩ እና ቺሊ ከዓለም ዋንጫው የቀሩ ሀገራት ሆነዋል። እርግጥ ሁልጊዜም ጥቂት ሀገራት ነው የሚያሳትፉት፣ ማለት ጥቂት ሀገራት ናቸው ላቲን አሜሪካዎች፣ ግን የሚያሳትፉት ብዙ ነው። እናም ኃላፊ ሀገሮች ታውቀው ጨርሷል። እንዳልኳቸው አውሮፓዎች ገና እየጀመሩ ነው። ኦናናና ብራያን ምቤሞ ወደ አፍሪካ ተጉዞ ነበር የካሜሩን ብሔራዊ ቡድንን ለመወከል። የአፍሪካ ዞን ወደ ስምንት የሚሆኑ ጨዋታዎች ተከናውኗል። አንድ international break ብቻ የሚጠብቁት፣ የ October international break ብቻ የሚጠብቁት። ከዛ ውጭ almost ጨርሰዋል። ግን አፍሪካ አንድ playoff ይቀራቸዋል። የምድብ ጨዋታዎቻቸውን አንደኛ አንደኛ የወጡት ከየምድቡ ከዛ በኋላ የ playoff መርሃ ግብሮቻቸውን ያከናውናሉ ማለት ነው። አንድሬ ኦናናና ብራያን ምቤሞ ወደ ካሜሮን አምርተዋል። የኦናና loan ስለሆነ still የማንቸስተር ዩናይትድ ተጫዋች ስለሆነ ጥቂት እናንሰው ብዬ ነው። ከኢስዋቲኒ ጋር ነው ጨዋታቸውን ያከናወኑት። በያውንዴም በኬፕ ቨርዴ በተከናወኑ ሁለት መርሃ ግብሮች ኦናና ሁለት 90 ደቂቃዎችን መጫወት ችሏል። ብራያን ምቤሞ ኢስዋቲኒ ጋር በነበረው ጨዋታ ላይ 82 ደቂቃዎችን ተጫውተዋል። አንድ assist ማድረግ ችሏል። በጨዋታውም በጣም ጥሩ ጨዋታ ነው ማከናወን የቻለው። ያውንዴ ጋር የተከናወነ መርሃ ግብር ነበረ። ኬፕ ቨርዲ ጋር 1-0 በተሸነፉበት ጨዋታ ላይ 87 ጨዋታዎች 87 ደቂቃዎችን መጫወት ችሏል። ግን በኬፕ ቨርዲ ካሜሮን ተሸንፋ የዓለም ዋንጫ የማለፍ እድሏን በጣም ሲበዛ አጣብቅኝና በኬፕ ቨርዲ performance ላይ የተመሰረተ እንዲሆን ማድረግ ችላለች። ምክንያቱም ስምንት ስምንት መርሃ ግብሮችን አከናውኗል ኬፕ ቨርዲም ካሜሮንም። እናም ኬፕ ቨርዲ ምድቡን በ19 ነጥብ ስትመራ ካሜሮን 15 ነጥብ ላይ ተገኝታለች። ጨዋታውን አቻ እንኳን ማግኘት ችላ ቢሆን ካሜሮን እድል ይኖራት ነበር። Still በ mathematical አሁንም እድል አላት፣ ግን ነገሮች ከባድ ነው የሚሆኑት። ኬፕ ቨርዲ ከዚህ በኋላ አንድ ጨዋታ ብቻ ማሸነፍ ይጠበቅባታል። ምክንያቱም ይህን ጨዋታ አሸንፋ ቢሆን ኖሮ ካሜሮን 18 ነጥብ፣ ኬፕ ቨርዲ 16 ነጥብ ላይ ይገኙና ለ playoff የማለፍ እድል ይኖራት ነበረ ካሜሩን። አሁን ግን ጠቧል። ስለዚህ ብራያን ምቤሞ ነው አንድሬ ኦናና ነው የሚቀጥለው ዓለም ዋንጫ ላይ የማየት እድላችን ጠባብ ይመስለኛል። ከአፍሪካ ዞን ሳንወጣ አማድ ዲያሎ እናገኛለን። ወደ ኮት ዲቯር ወይም አይቬሪ ኮስት አምርቶ ነበር። በሜዳቸው አቢጃን ብሩንዲን 1-0 ሲያሸንፉ በቋሚ አሰላለፍ ውስጥ ነበር። እርግጥ በሁለቱም ጨዋታ ጋቦንም ጋርም ሲጫወቱ በቋሚ አሰላለፍ ውስጥ ነበር። የመጀመሪያ 67 ደቂቃዎችን መጫወት ችሏል። የመጀመሪያ 1 ሰዓት ከ7 ደቂቃ መጫወት ችሏል። ከዛ በኋላ በቪያሪያሉ የቀድሞ የአርሰናል ተጫዋች ኒኮላስ ፔፔ ተቀይሮ ሲወጣ ተመልክተነዋል። እንዲሁም ከጋቦን ጋር ሲጫወቱም በተመሳሳይ 74 ደቂቃዎችን ያህል መጫወት ችሏል። 0-0 ነው ከጋቦን ጋር የተለያዩት። ይህኛው ጨዋታ ጥቂት ወሳኝ ነበረ ለአይቮሪ ኮስት፣ ግን አለመሸነፏ ደግሞ ትልቅ እድል ነው የሚሆነው። ምክንያቱም በጋቦን ተሸንፋ ቢሆን ኖሮ በጣም ከባድ ነበር የሚሆነው። ግን አሁን ኮትዲቯር ስምንት ጨዋታዎችን አድርጋ 20 ነጥቦች አሏት። ጋቦን ስምንት ጨዋታዎችን አድርጋ 19 ነጥቦች አሏት። ምንም ስህተት መስራት የለባትም ጋቦን የተከተለቻት ስለሆነ። ግን አማድ ዲያሎን በዓለም ዋንጫ ላይ የማየት እድላችን ሰፊ ነው። የ playoff ጨዋታዎችን የሚያሸንፍ ስሉ ከሆነ የምድብ ጨዋታዎችን እየመሩ ስለሆነ ማለት ነው። እንዳልኳችሁ በሁለቱም ጨዋታዎች ላይ ከ60 ደቂቃዎች በላይ 67 እና 74 ደቂቃዎችን ለአይቮሪ ኮስት ተጫውቶ ነው ወደ ማንቸስተር ዩናይትድ የሚመጣ ማለት ነው። ቤንጃሚን ሴስኮ ከስሎቫኒያ ጋር ሁለት መርሃ ግብሮችን 90 ደቂቃ መጫወት ችሏል። ከስዊድን እና ከስዊዘርላንድ በሜዳቸው በስሎቫኒያ ከስዊድን ጋር ያደረጉትን መርሃ ግብር 2 አቻ ሲለያዩ 90 ደቂቃ ነበረ መጫወት የቻለ። እንዲሁም ደግሞ በባዝል ከስዊዘርላንድ ጋር ባረጉትና 3-0 በተሸነፉት ጨዋታ ላይ እንዲሁም 90 ደቂቃ መጫወት ችሏል። ግን ቤንጃሚን ወይም ቤንያሚን ሴስኮን የዓለም ዋንጫ ለመመልከት እድላችን ዜሮ ነው። ምክንያቱም አራት ቡድኖች ባሉበት ምድብ ውስጥ፣ ስዊድን፣ ስዊዘርላንድ ባለቡት ምድብ ውስጥ 1 ነጥብ ይዘው መጨረሻ ደረጃ ላይ ነው የሚገኙት። እናም ቤንጃሚን ሴስኮን የዓለም ዋንጫ ላይ የመመልከት እድል በፍጹም አይኖረንም ማለት ነው። ምክንያቱም የምድባቸው የመጨረሻ ነጥብ ላይ ስለሚገኙ ማለት ነው። ብሩኖ ፈርናንዴስ ወደ ዓለም ዋንጫ ከሄዱ የማንቸስተር ዩናይትድ ተጫዋቾች ውስጥ በጣም ድንቅ ከነበሩት ተጫዋቾች አንዱ ብሩኖ፣ still ብሩኖ ብሩኖ ነው። ካስሜሮና ብሩኖ በጣም ድንቅ ነበሩ ማለት ይቻላል። ሁለቱንም መርሃ ግብሮቻቸውን አውሮፓዎች ወደ አውሮፓ እየመጣ ነው። ከቤንጃሚን ሴስኮ ቀጥለን የመጀመሪያ ጨዋታቸውን ነው ማከናወን የቻሉት። እርግጥ ቤንጃሚን ሴስኮ የመጀመሪያ ሁለት ጨዋታቸውን ነው ማከናወን የቻሉት፣ ግን ብዙ ቡድኖች የተሻለ ነጥብ ስለሰበሰቡ ነው። ለምሳሌ ስዊድን 4 ነጥብ ሰብስባለች፣ ስዊዝ 6 ነጥብ ሰብስባለች። ስለዚህ ነገሩ ለቤንጃሚን ሴስኮ ከባድ ይሆናል። ብሩኖ ፈርናንዴስ ሁለት የመጀመሪያ መርሃ ግብሮቻቸውን ከሜዳቸው ውጭ ነው ማድረግ የቻሉት። ከአርሜኒያ እና ከሃንጋሪ ጋር ነው መጫወት የቻሉት። በየርቪን ከአርሜኒያ ጋር የተከናወነውን ጨዋታ 5-0 ነው የፖርቱጋል ብሔራዊ ቡድን ማሸነፍ የቻለው። ላይ ብሩኖ ፈርናንዴስ በጣም ሲበዛ ድንቅ ነው የነበረ። 8.1 rate ነበረው። በጨዋታው ውስጥ ጎል ሳያስቆጥሩ ከፍተኛ rate ካገኙ ተጫዋቾች ውስጥ እንደ አንዱ ነው። ሁለት ተጫዋቾች ብቻ ነው ያውም rate የሚበልጡት፣ ጆ ፌሊክስ እና ካንሲዮ ብቻ high rating አላቸው ከሱ የተሻለ። ሌሎች ክርስቲያኖ ሮናልዶ እንኳን ጎሎቹን አስቆጥሮ ከሱ ያነሰ rate ነው የነበረውና በጣም ድንቅ ምሽት ነው ከአርሜኒያ ጋር ማሳለፍ የቻሉ። ብሩኖ ፈርናንዴስ 61 ኳሶችን መንካት ችሏል። 45 የተሳኩ ኳሶችን ሲያቃብል 40 accurate ነበሩ። 89% ነበረው የተሳካ ኳስ ማቃበል እድል። አምስት cross ኦች ነበሩት፣ አምስቱም የተሳኩ ነበሩት። ሶስት long ball ወይም ረዥም ኳሶችን ለጓደኞች አድርሷል። ሶስቱም የተሳካ ነበረ። አንድ big chance ነበረው። አንድ የጎሉ አግዳሚ የመለሰበት እድል ነበረ። አራት duel ወይም ደግሞ የአንድ ለአንድ ግንኙነቶች ነበሩት፣ አራቱንም አሸንፏል። ሶስት የመሬት፣ አንድ የአየር ላይ ኳሶች ነበር ማሸነፍ የቻሉ። በጣም የተዋጣ ምሽት ከአርሜኒያ ጋር ነው ብሩኖ ፈርናንዴዝ ማሳለፍ የቻለ። ከዚህኛው ጨዋታ በኋላ 31ኛ ዓመቱን በፖርቱጋል ካምፕ ማክበር ችሏል። ወደ ቡዳፔስት ካመሩ በኋላ ከሃንጋሪ ጋር ከመጫወታቸው በፊት እና crazy የሆነ stat የተመለከትኩ ነበረ። 665 ጨዋታዎችን አከናውኖ በጉዳት ምክንያት ስድስት መርሃ ግብሮች ብቻ ነው ያለፉት። እደግመዋለሁ፣ ይሄ ማይታመን ስለሆነ ማለት ነው። 665 መርሃ ግብሮችን ያከናወነ ተጫዋች ስድስት ጨዋታ ብቻ በጉዳት አልፈውታል። የሚገርም ነው። እንደ ሉክ ሾው አይነት በማንቸስተር ዩናይትድ ካምፕ ውስጥ ያሉ በጉዳት የሚሰቃዩ ተጫዋቾችን ስትመለከቱ የብሩኖ ፈርናንዴዝ ከጉዳት ነፃ ሆኖ የመጫወት አቅም የሚገርም ነው። ደግሞ የሚጫወትበት intensity፣ ፍላጎት ስትመለከቱ ደግሞ passion ስትመለከቱ ደግሞ አለመጎዳቱ ይገርማል። ላለፉት ዓመታት ማለት ነው። ላለፉት 4 ዓመታት በሊጉ ውስጥ ብዙ የጎል እድሎችን በመፍጠር ቁጥር አንድ ነው በየአመቱ ማለት ነው። 2021 22፣ 22 23፣ 23 24፣ 25 24 25፣ በአራቱም የውድድር ጊዜያቶች ውስጥ የፕሪሚየር ሊግ ቁጥር አንድ chance creator ነው። ማን? ብሩኖ ፈርናንዴስ። ግን ስድስት ጨዋታዎች ብቻ ነበር ከ600 መርሃ ግብሮች ያለፉት። ማይታመን ይመስለኛል በጣም ማለት ነው። ወደ ቡዳፔስት አመሩ። ከዶሚኒክ ሶቦዝላይ ሃንጋሪ ጋር ተጫወቱ። 3-2 በጣም ተቸግሮ ጨዋታዎችን ማሸነፍ ችሏል። 66 ደቂቃዎችን ነው ሜዳ ላይ መቆየት የቻለው ብሩኖ ፈርናንዴዝ። በነዛ 66 ደቂቃዎች ውስጥ ፖርቱጋል 2-1 እየመራች ነው ተቀይሮ የወጣው። ከዛ በኋላ ጨዋታው ሃንጋሪ 2 አቻ አድርጋው ከዛ በኋላ 3-2 መጠናቀቅ ችሏል። ክርስቲያኖ ሮናልዶ ጎል ማስቆጠር ችሏል። በዛ ጨዋታ ያለፉትን አምስት ጨዋታዎች ስድስት ጎሎችን legend ሮናልዶ ማስቆጠር ችሏል። አሁን የ career ጎሎቹ 943 ላይ መድረስ ችሏል። 40ኛ ዓመቱ ላይ ማለት ነው። የሚደንቅ ይመስለኛል። 67 ጎሎች ይቀሩታል 1000 ጎሎችን ለመድፈን። የሚቻል ቁጥር ይመስላል። በደንብ የሚቻል ቁጥር ይመስላል። ክርስቲያኖ ሮናልዶ እየሄደበት ያለው ቁጥር ማለት ነው። ካስሜሮ የካርሎ አንቸሎቲ ቡድን ውስጥ ወሳኝ ከሆኑ ተጫዋቾች አንዱ ካስሜሮ ነው። ወደ በሪዮ ዴ ጄኔሮ እና በጣም ታሪካዊ በሆነው ስታዲዮ ማራካና ስታዲየም ቺሊን 3-0 ሲያሸንፉ 66 ደቂቃዎችን ያህል ሜዳ ላይ መቆየት ችሏል። በጣም ጥሩ ምሽት ነው ነበር ማሳለፍ የቻለው። 7.3 rating ተሰጥቶታል በጨዋታው ውስጥ። አንድሪያ ሳንቶስ የቼልሲው አማካኝ ቀይሮት እስኪወጣ ድረስ ሜዳ ውስጥ ነበረ። ትናንትና ንጋት ላይ ግን በኤላቲዮ በጣም አስፈሪ በሆነው፣ መልክዓ ምድሩ በሚረብሸው፣ ለመተንፈስ በጣም አስቸጋሪ በሆነው ስታዲዮ ሙኒሲፓል ሜዳ ላይ አልተጫወተም። እንኳን አልተጫወተም ማለት ትችላላችሁ። ምክንያቱም ወደ ቦሊቪያ ማቅናት ለብዙ የላቲን አሜሪካ ቡድኖች አስፈላጊ አይደለም። ወደ ቦሊቪያ ፊፋ ጨዋታዎች እንዳያከናወኑ ሰርዞ ነበር ለአመታት ማለት ነው። ለአመታት ፊፋ ቦሊቪያ ላይ ጨዋታ፣ ምክንያቱም በጣም altitude ኡ በጣም ከፍተኛ ነውና ለመተንፈስ አስቸጋሪ ነው። ቦሊቪያ ላይ ሄዶ ጨዋታዎች ማሸነፍ ማይታመኑ በጣም ብዙ ተጫዋቾች ለአመታት ተመልክተናል። እነ ኔይማር ምናምን እነ ሜሲ እንኳን ሲያስመልሳቸው፣ vomit ሲላቸው፣ መተንፈስ ሲያቅታቸው፣ ጨዋታዎች ሲቋረጡ፣ አንዳንድ ጨዋታዎች ሜዳ ላይ እንኳን የመተንፈሻ ማስክ ሲሰጣቸው ተመልክተን እናውቃለን። ዲያጎ አርማንዶ ማራዶና ነው ጨዋታዎች እንደገና እንዲከናወኑ በጣም ብዙ ኢኒሼሽኖችን ወስዶ በኤል አልታኦ ስታዲዮ ሙኒሲፓል ጨዋታዎች እንዲከናወኑ ማድረግ የቻለ። ብራዚልም ወደ ኤል አልታኦ አቅንታ ተሸንፋለች በቦሊቪያ። የሚገርም አይደለም። ቦሊቪያን ሜዳዋ ላይ ሄዶ ኤልታኦ ላይ ማሸነፍ። በጨዋታው ላይ ደጉ ነገር ካስሜሮ አልተጫወተም እና ለማንቸስተር ደርቢ ጨዋታ በጣም fresh ነው ይመጣል ማለት ነው። ምክንያቱም ምንም አይነት ደቂቃዎችን በዚህኛው በተሸነፉበት ጨዋታ ላይ አላከናወንም። ከቦሊቪያ ጋር ነው ብሎ አስቦ ይሁን ካርሎ አንቸሎቲ ተጠባባቂ የሚመስሉን ቡድኑን የተጠቀመ። በስታዲዮ ማራካና ቺሊ ካሸነፉበት squad በጣም ብዙን ተጫዋቾች፣ ወደ ሰባት ተጫዋቾችን ቀይሮ የተጠቀመ፣ ግን ሽንፈት አጋጥሞታል። ከጨዋታው መጠናቀቅ በኋላ ከዳኛው ጋር የበዛ ሰጣ ገባ ውስጥ ገብቶ ካርሎ አንቸሎቲ ተመልክተናል። ማኑኤል ኡጋርቴ ሌላኛው በ international break ሀገሩን ከወከሉ ተጫዋቾች አንዱ ነው። ከኡራጋይ ብሔራዊ ቡድን ጋር ማለት ነው። በፔሩን 3-0 ኡራጓይ ባሸነፈችበት የሞንቴ ቪዲዮ ጨዋታ ላይ ተቀይሮ ነው መጫወት የቻለው። 66ኛው ደቂቃ በኋላ ነው ተቀይሮ ገብቶ ጨዋታዎችን ማከናወን የቻለው። ከዛ በኋላ ፔሩን 3-0 ማሸነፍ ችሏል። የማኑኤል ኡጋርቴዋ ኡራጓይ ማለት ነው። በሳንቲያጎ ከቺሊ ጋር በተከናወነ ጨዋታ ግን 0-0 ነው የተጠናቀቀ ጨዋታው። ከቤንታኩርና ከሪያል ማድሪድ ቫልቬርዴ ጋር 90 ደቂቃዎችን በአማካኝ ስፍራ ውስጥ ተጣምረዋል። ዓለም ዋንጫ ላይ ኡራጓይ የሚኖራት አማካኝ by the way የተከላካይ አማካኝ ኡጋርቴ ግራና ቀኝ ላይ ቤንታኩራና ቫልቬርዴ ነው። አንድ የእንግሊዝ ብሔራዊ ቡድን ወይ ፖርቱጋል፣ የፈረንሳይ ብሔራዊ ቡድን ያላት አማካኝ ጥራት ማለት ነው። ይሄኛው አማካኝ ጥራት የሚደንቅ ነው። ኡራጓይ ያላት ማለት ነው። እናም አንድ 90 ደቂቃ እና አንድ 23 ደቂቃዎችን ያህል ወይም ወደ 24 የሚጠጉ ደቂቃዎችን ያህል ማኑኤል ኡጋርቴ ከሀገሩ ጋር ማሳለፍ ችሏል። ፓትሪክ ዶርክ ሌላኛው በአውሮፓ መርሃ ግብር ውስጥ ከዴንማርክ ብሔራዊ ቡድን ጋር ያሳለፈ ነው። ዴንማርክ በሜዳዋ ኮፐንሃገን 0-0 ስትጫወት ፓትሪክ ዶርክ ስትለያይ ፓትሪክ ዶርክ አልተሰለፈም ነበረ። ግን ከሜዳቸው ውጭ ወደ ግሪክ አቅንተው ግሪክን 3-0 ሲያሸንፉ ግን ሜዳ ውስጥ ነበረ። 66 ደቂቃዎችን ያህል መጫወት no ከ66 ደቂቃዎች በኋላ ተቀይሮ መጫወት ችሏል። ተቀይሮ ነው ወደ ሜዳ የገባ። አይሪ ኦልሶ በሚባል ተጫዋች ተቀይሮ ገብቶ መጫወት ችሏል። ከ66ኛው ደቂቃ በኋላ ነው ሜዳ ውስጥ ማሳለፍ የቻለው። ጥቂት ደቂቃዎች ነው ማሳለፍ የቻለው ከብሔራዊ ቡድኑ ጋር። ስለዚህ ለማንቸስተር ዩናይትድ ጨዋታ በጣም ዝግጁ ይሆናል። ዳሎ ከፖርቱጋል ብሔራዊ ቡድን ጋር ምንም ጨዋታዎችን ሳያከናውን በልምምድ ላይ ጉዳት በማስተናገዱ ምክንያት ቦታው ለሱ ዝግጁ ነው የማንቸስተር ዩናይትድ ጨዋታ ማለት ነው። ስለዚህ ብዙ ድካም አይኖርበትም ማለት ነው። ሌላ ጥቂት የምንመለከታቸው አልታይ ባይንደር ወደ ቱርክ ብሔራዊ ቡድን አቅንቶ ነበር። ቱርክ ከጆርጂያ እንዲሁም ከስፔን ብሔራዊ ቡድን ጋር ጨዋታ አድርጋለች። ግን ምንም አይነት የመጫወታ ደቂቃ አላገኘም። ተጠባባቂ ነበረ። ሌኒ ዮሮ የፈረንሳይ ብሔራዊ ቡድን ጥሪ አልደረሰውም። ከ21 ዓመት ብሔራዊ ቡድን ጋር የነበረ ከ21 ዓመት ብሔራዊ ቡድኑ ጋር አንድ ጨዋታ ነው የነበረው ከሰርቢያ ጋር የወዳጅነት፣ እዚያ ጨዋታ ላይ ተሰልፎ ተጫውቷል። የመጀመሪያ 45 ደቂቃ ነው መጫወት የቻለ። የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን አሰልጣኝ ሙሉ squad ኡን ከረፍት በፊት ሲቀይሩ ተቀይሮ ወጥቷል። እነዚህ ናቸው ከሀገራት ጨዋታ ጋር ጊዜያቸውን ያሳለፉ የማንቸስተር ዩናይትድ ተጫዋቾች። እንደዚህ ቃኘ ነው። ከዚህኛው ቀን ጀምሮ ስለ ሊግ ጨዋታዎች ማንሳት እንጀምራለን። እነሱም ስለ ሊግ ጨዋታዎች ማሰብ ይጀምራሉ። ዛሬ በየሀገራቸው የነበራቸውን ቆይታ አጠናቀው ለማንቸስተር ዩናይትድ የመጀመሪያ ሪፖርታቸውን ያቀርባሉ። ከላቲን አሜሪካ ጉዞ ካረጉ ተጫዋቾች ውጭ ያሉት ሪፖርት ያደርጋሉ። የላቲን አሜሪካ ተጫዋቾች ሐሙስ ቡድናቸውን ማንቸስተር ዩናይትድን ይቀላቀላሉ። በሚቀሩት 2 ቀናት ውስጥ ለማንቸስተር ደርቢ ዝግጅታቸውን ይጀምራሉ ማለት ነው። International break የማንቸስተር ዩናይትድ ተጫዋቾች ቆይታቸው እንዴት ነበር? እንዲህ ዳሰስን። አሪፍ መረጃዎች እንዳገኛችሁ ተስፋ እናደርጋለን። አመሰግናለሁ። መልካም ቀን ይሁንላችሁ። እንወዳችኋለን።